የባሰ አታምጣ እግርህን አትልቀቅ አለ እንዴ ሩታ፣ ኧረ ወደ ራስሽ ተመለሽ፣ ተረጋጊ። ወንድ ቢሄድ ወንድ ይመጣል ወይ? አንዳንድ የኛ ሴቶች ምን አለ መሰላችሁ፣ መወደድ እንዳለ መጠላት አለ። ይሄን አናገናዝብም። መጠላት እንዳለ መወደድ አለ። ስትለመኝ አሻፈረኝ ላሽ ሲል ራሴን ላጥፋ እንዲህ ልበል እንዲህ ልበል መስሎሻል። ዳኔና እች ዝሆኔ እየጠቀሙሽ መስለው በህይወትሽ ውስጥ እንትን ያደርጋሉ፣ ያጎናድፋሉ ማለት ነው። እና አንዳንዴ ምን አለ መሰላችሁ እልህ ያለ እንትን ይወስዳል፣ ያለ ፕሮግራማችሁ ማለት ነው። እኔ አሁን አብርሽ የሚመስለኝ ወደ ፍቅር የሄደ አስቦበት አልሞበት ነው ብዬ አይደለም። ምክንያቱም ታግሷት ነበር፣ ለምኗታል። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ አማን፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበልኝ። ውድ የሀገሬ ልጆች ዛሬ ይዤላችሁ የመጣው እንግዲህ ሩታና አብርሽ ፍቅርና ሩታን ነው እንግዲህ ይዤላችሁ የመጣሁት። እነ ሜሪ እነ ዳኒ እንግዲህ እየተንጣጡ እኛ በክፋት እኛ በጥግ ምናምን እያለ ወዘተ ምናምን ሲበጠረቅ ነበር ዳኒ። አሁን ዳኒ እኮ ውስጡ የዚህን ሰዓት እኮ ደስታ ሆኗል። ማርያምን ተደስቷል። ለምን ብትሉ እነሱን ሁለቱም ማለያየት ነው ፍላጎታቸው። እነሱ ሁለቱም አለያይቶ ዳኒ ለሩታን ማድረግ ነው የሚፈልግ። ደግሞ አይሆንም። ለዕለት ለጊዜያዊ ተጠቅሞ ለመተው እንጂ እውነተኛ አፍቃሪ ነው ማለት አንችልም ውዶችዬ። በተረፈ እንግዲህ ሩታ ራሷን ስታ እንደዚህ ሆና እንደዚህ ሆና እያሉ እንግዲህ እውነት ይሁን ውሸት እንግዲህ ሕክምና ውስጥ ገብታለች ማለት ነው ሩታ። አንዳንዴ ለተመልካች ክብር ይኑራችሁ፣ እውነት ለመናገር ማለት ነው። አንድ ሰው ጊዜ ከሰጠ ከታገሰ ከዛም በላይ ምን ማድረግ እንዳለበት እስኪ ለራስሽም ቢሆን ቆም ብለሽ እሰቢ። 24 ሰዓት ጊዜ ሰጥቶሻል። ጽጌ መታ ለምናሻለሽ። ስለዚህ የራስሽ ጥፋት ነው። እኔ አብርሽ እውነተኛ ከፍቅር ቢሄድ አይደንቀይም። ለምን ብትሉ ታግሷታል፣ 24 ሰዓት ሰጥቷታል፣ ይቅርታ ብሏታል። እንሄድ ከቤት እንነጋገር እናውራ ብሏታል። ጽጌ ደግሞ ሁለታችሁ ተነጋግራችሁ መለያየት ካለባችሁ ትለያያላችሁ ብላታለች። ደምቻለሁ፣ ቆስያለሁ፣ ቅብርጥሴ እያለሽ እንግዲህ ቀርታል። የደማሹና የቆሰለሽው አሁን ነው እናቴ። ቻይ ውህቴ። አንዳንዴ የምትወዱትን ሰው የሆነ መጥፎ ባህሪ ካለበት በምክር በዝክር እንጂ ወጥቶ ቤትን በመሄድ የተለያየ ነገርን በማድረግ የሚከሰት አለ ብዬ እኔ አላምንም። ስለዚህ ሩታዬ አይዞሽ፣ ቻል አድርጊው። አብርሽ ቢሄድ ሌላ አብርሽ ይመጣል። ስለዚህ ፍቅርና አብርሽም እንግዲህ በስጦታ እየተንበሻበሹ ላይፋቸውን እየቀጩ ይገኛሉ። አንዳንዴ ምን አለ መሰላችሁ በህይወታችሁ ውስጥ ብዙ ውጣ ውረዶች አሉ። ግን በእነዚህ ውጣ ውረዶች ውስጥ በህይወታችሁ ውስጥ ማንንም ጣልቃ ባናስገባ መልካም ነው። ጣልቃ በምናስገባበት ሰዓት ህይወታችን እየተበታተነ ህይወታችን እየተበጣበጠ ይሄዳል እንጂ ሰላም ይመጣል ማለት አይደለም። አሁን ሩታ ህይወቷን ያበላሸሽው በራሷ እጅና በራሷ ጊዜ ነው። ለምን ብትሉ ባትሄድ ከዳኒ ዝም ብላ ገና አጽጌ ጋር አየሁት ብላ ያንን ሁሉ ዘራፍ ከምትል አንድ ሰውና አንድ ወንድና ሴት እኮ በቪዲዮ እንግዲህ ወጥተው እነዚህ ልጆች ቪዲዮ ስለሰሩ ሌላ ነገር አደረጉ ማለት አይደለም። እንደኔ እንደማምነው ማለት ነው። ሌላ ነገር ማድረግ ቢፈልጉ ካሜራ አጥፍተው የሚፈልጉትን ነገር ማድረግ ይችላሉ እንጂ ካሜራ ደቅኖ ነው እንዴ የሰው ልጅ የሚተኛው? ስለዚህ ቅናት እንግዲህ ከዚህ ሁሉ ደረጃ ድርሶሻል ሩታዬ። እንግዲህ ምንም ማድረግ አይቻልም። ያው አንዳንዴ እልኸኝነትም ይጎዳልም ይጠቅማልም። ስለዚህ ደግሞ ወንድ ቢሄድ ወንድ ይመጣል። እህቴ እኔ እንደኔ ሴት እንደመሆኔ አንጻር ወደ ራስሽ ተመለሽ ነው የምልህ። ምክንያቱም አያናድም ብዬ አይደለም። ትናደጅ ልትበሳጭ ትችያለሽ፣ ግን ራስን መምሰል ደግሞ የመሰለ የለም እህት አለም። ስለዚህ ወደ ራስሽ መለስ ብለሽ ነገሮችን አገናዝቢ። ራሽን ብትጎጅ ማንም የሚጎዳ የለም እህቴ። ራስሽና ቤተሰቦችሽ ነው የሚጎዱት። ወንድ እንደሆን አብርሽ ይጎዳላል ብለሽ ከሆን በጣም ተሳስተሻል። ስለዚህ ራስሽን ሁኝ፣ ጠንከር በይ።